ሰላም ጤና ይስጥልን ውድ የማርሲል ቲቪ ተከታታዮቻችን እንዴት ቆያችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ዛሬ እንዲህ በተዋቡ ቤተሰብ ተገኝተን የጌታችን የኢየሱስን ልደት ልናስብ ደግሞ ልናከብር ተገኝተናል። ከኛ ጋር እስከ መጨረሻው ቆዩ። ዛሬ የት ነው የተገኘችው፣ ማ ቤት ነው የሚለውን ደግሞ ስናወራ የምትሰሙት ይሆናል። እግዚአብሔር ረድቶን መልካም ወጣት ካለቀ አሁን 5 ወር ሆኖናል። መልካም ወጣት ላይ የነበሩ ወጣቶች ዛሬ አብረውን ይገኛሉ። በዛ ሰዓት እግዚአብሔር አግኝቷቸው የተለወጡ ምስክርነት የሰጡ እንዲሁም ከካሜራ ጀርባ ምስክርነት ሳይሰጡ ግን የተለወጡ ወጣቶች ዛሬ አብረውኛሉ። እናንተም እንኳን ደህና መጣችሁ። ደስ ብሎኛል አንድ ላይ ስለተገናኘን። እንኳን አደረሳችሁ በድጋሚ። እሺ፣ ዛሬ የተገኘነው እንግዲህ ብዙዎች ያውቁታል፣ እነ ኤፍታ ቤት ነው። ምስክርነት ላይ ኤፍታን አይተውታል ብዬ አስባለሁ። ኤፍታ እንኳን አደረሰ። እሺ፣ ከማዘር ነው የምጀምረው። መልካም ወጣት ኤፍታ ምስክርነት ላይ ሲናገር እንደሰማ ነው ከባለፈው ውጪ ሁለት ጊዜ ተሳትፎ እንደነበር ግን እዛ ጋር ሄዶ ሲመለስ እዛው ህይወት ውስጥ እንደነበር አውርቶናል። በዚህኛው አመት ግን እግዚአብሔር ረድቶት ምስክርነቱን ሰጥቶ እግዚአብሔር ደግሞ የሚታይ ለውጥን በሱ እንዳደረገ እያየን ነበርና እንዴት ነው እናንተ ጋር የነበረው ነገር?
ጥሩ ነው፣ እግዚአብሔር ይመስገን። እግዚአብሔርን የሚሳነው ነገር የለም። እንግዲህ እግዚአብሔር ረድቶናል። ጥሩ ነው በጣም።
ተቸግራችሁ ነበር እንደ ቤተሰብ?
አዎ ተቸግረን ነበር በጣም።
አዎ፣ መልካም ወጣት ምስክርነት ላይ ኤፍታ እናቴ በጣም ትጸልይልኛለች ያም ነው ለዚህ ቀን ያደረሰኝ ሲል ነበር እና ያው የእናቶች ጸሎት የማይካድ ነው። በምን አይነት ሁኔታ ውስጥ ነበር ያሳለፋችሁት?
ትንሽ እሱ ከህፃንነትም ጀምሮ ከመጥፎ ጓደኞች ጋር መዋል ጀምሮ ነበረ። ከምልሽ ከሰባተኛ ክፍል ጀምሮ ነው። ከሻሸመኔ የሚመጡ ልጆች አሉ እሱ ትምህርት ቤትና በዛ ምክንያት ከነዛ ልጆች ጋር መዋል ስለጀመረ የነሱን ባህሪ ወደ እሱ አጋብተውበት ስለነበረ በጣም ከፍተኛ ችግር ነበረብን። ከቤተሰብም ይልቅ ከሌሎችም ይልቅ እኔ ችግር ነበረብኝ በጣም። ለምን የሚሆነው ነገር ሁሉ እኔ ነኝ በቅርበት የማውቀው፣ ከአባትየውም ይልቅ እኔ ነኝ የማውቀውና በጣም እቸገር ነበረ። ከትምህርት ቤትም ይባረር ነበር። ትምህርት ቤት ፍለጋ ዞር ነበር እና በጣም እቸገር ነበረ። በጣም እቸገር ነበር።
አዎ፣ ከዛ በፊት ሁለት የመልካም ወጣት ሄዶ መጥቶ ለተወሰነ ጊዜ እንደተለወጥኩ አስመስል ነበር ብሎ ኤፍታ ምንም ሳይደብቅ ያኔ ሲያወራ ሰምተነዋል። እና እንዴት ነበር ያኔ ሲመጣ ከዛ ወደ ነበረበት ሁኔታ ሲመለስ?
ያው እናውቅ ነበር፣ እኛ እናውቃለን። እና ያው እንደ መጀመሪያ እንዲማርልኝ የፈለኩት ደግሞ እኔ ለውጥ ፈልጌ ነው። ለመጀመሪያ ጊዜም አሁን ከመጣችው እህቱ ጋራ በቃ እዛ ቢሄድ ቢማር መልካም ወጣት ቢማር ይሄ ልጅ ይለወጣል፣ እስቲ እናስገባው ብለን ለውጥ ፍለጋ ነው ያስገባ ነው በመጀመሪያም ዙር ማለት ነው። ከዛ ሰልጥኖ እንደወጣ ትንሽ ለውጥ ነበረ። በጣም ደስ እያለን እያመሰገንን እያለን ያንን የቀደመውን ባህሪውን እያየንበት መጣ። በሚቀጥለውም አመት ይማርልኝ እስቲ ለውጥ ያመጣ እንደሆነ እግዚአብሔር ደግሞ እንግዲህ ይለውጣል፣ ይችላል። እግዚአብሔር ለሰው ማይቻል የሚቻለው ለእግዚአብሔር ነው። ስለዚህ አሁንም ይማር ብለን አስገባ ነው ለሁለተኛ ዙርም ማለት ነው። ትንሽ ጥሩ ነገር አየንበት። ይቅርታም ጠየቀንንና አባትየውን አሁንም አለ እቺ እንትን በሪቫን የታሰረች ይቅርታ መጠየቂያ መጥቶ በጣም እኔ አልቅሰናል፣ እኔም ዮሴፍም እና በሪቫን የታሰረችውን አምጥቶ ለሁለታችንም እስካሁን እናንተ በምትፈልጉት ህይወት መኖር እኔ እናንተ እንደምትፈልጉ ሆኜ መኖር አልቻልኩም ነበር። አልታዘዝኳችሁም፣ እንደምትፈልጉኝ አልሆንኩላችሁም፣ እሺ አላልኳችሁም፣ አልታዘዝኳችሁም እና ከዚህ በኋላ ግን እናንተ እንደምትፈልጉኝ እሆንላችኋለሁ፣ እናንተን ደስ አሰኛለሁ፣ ዛሬ ይቅርታ ጠይቃችኋለሁ ብሎ በሪቫን የተጠቀለለችዋን አሁንም አለች ቁጭ አድርጊያታለሁ፣ በሁለተኛው ዙር ማለት ነው። እና አምጥቶ ሰጠን። ደስ አለን፣ አለቀስን እና በቃ ደስ አለን። ግን ብዙም አልከረመም። እሱ ወደ ቀድሞ ህይወት ውስጥ ነው ገብቶ የነበረው። የከፋ ከበፊት ይልቅ የከፋ በጣም ከበፊት ይልቅ የከፋ በጣም በጣም እና ያው ልቤ ነው የሚሰበረው። እኔ ለሱ ብቻ አይደለም የምጸልየው፣ ለልጆቼ ሁሉ ጸልያለሁ። ሙሉ ቀን ዝማሬ ለልጆቼና ለወጣቱ ነው። እኔ አሁን ስጸልይ ሌሎችን ወጣቶች ignore አድርጌ አይደለም፣ አብሬ ነው፣ ትውልድን አብሬ ነው እያየው ምጸልየውና እጸልይ ነበረ። እንደውም እኮ ዘንድሮ እምቢ ብሎ ነበር፣ አልገባም ሁሉ ብሎ ነበር እኮ፣ ከቤት ሁሉ ጠፍቶ ነበረ። በሷ ኃይል ከእግዚአብሔር ጋር በሙላት እህትየው ማለት ነው፣ በሷ ኃይል ከወጣበት ሁሉ ያስመለሰችው እሷ ናት። ጠፍቶ ነበር እና ከዛ አባብላው ዮኒንም መተን አነጋግረን ዮኒ ደግሞ ይማር ብሎ ፈቀደላት፣ ለእኔም ፈቀደልኝ። ከዛ እግዚአብሔር ረዳንና ገባ ማለት ነው። እና ስለገባ በዚህ ተምሮ ነው እንግዲህ ወደ ለውጥ የመጣው። እግዚአብሔር ይመስገን።
እሺ፣ እመለሳለሁ ማዘር። እንግዲህ ውድ ተመልካቾቻችን ኤፍታ ማን ነው ለምትሉ የተወሰነ ከምስክርነቱ ላይ ትንሽ ወደ እናንተ የምናደርስ ይሆናል። እሱን ተከታተሉት። እኛ ቆይታችን እንቀጥላለን።
ማን ነው ስም?
ኤፍታ ዮሴፍ ይባላል። እዚሁ ሐዋሳ። እኔ ይቅርታ መጠየቅ የምፈልገው ሰው አለ።
ማ?
ቤተሰቦቼን።
ለምን?
ያው በደባል ሱስ ምክንያት ብዙ ነገር አሳዝኛቸዋለሁ። Father ን በተለይ ምንም አልፈረውም እና በጣም እንደሚወደኝ ነው አሁን እየተረዳው ያለው። ከዚህ በፊት እንደዛ ተዳፍሬ ሳደርገው ዝም ሲለኝ ፈርቶ ነው ነበር ምለው። ያው እሱ ያውቃል እንደነቀልኩ ምናምን ነገር። አሁን ተምሬ ያለውኝ።
መጸጸት ጀምረ?
አዎ።
በፊት?
አልጸጸትም። ሌላ ነገር ነው የምፈልገው። አንድ ነገር አድርጌ አውቆ ጥርሱን ነክሶ ዝም ሲለኝ ለምን ዝም አለ ብዬ ሌላ የተሻለ ሰው። እዚህ ምድር ላይ ከሁሉም በላይ የሚያሳዝነው ራሱን በራሱ ያሰረ ሰው ነው ብለሃል። 2010 ላይም 2011 ላይም መልካም ወጣት ተምሬያለሁ። ስመጣ ለመለወጥ ፍላጎት አለኝ፣ ግን እዚህ ጋር ያለውን ድባብ ሳይ ተመልሼ ቤት ሄጄ ደግሞ የተሻለ አለ አይደል በፊት ከነበረብኝ እንትን አሻሽዬ መሄድ ነው የምፈልገው እንጂ መለወጥ አልፈልግም። አሁን እነ ናቲ እነ ኪላ ምናምን ሲለው እዚህ ሲመሰክሩ አንድ ላይ ነበርን፣ እዚህ መድረክ ላይም ነበርኩ። እድሉን ማግኘት እችል ነበር፣ ግን አለ አይደል ራሴን በራሴ ስላሰርኩት ወደኋላ እደበቃለሁ። እና መጀመሪያ መስራት ያለብን ራሳችን ላይ ነው። ራሳችንን ነፃ ለማድረግ መወሰን አለብን።
አሁን ከበፊቶቹ ከነበሩት መልካም ወጣት አመታት የአሁኑ ምንድን ነው ልዩነቱ? አንተ አንጻር።
በመጀመሪያ ራሴን ፈትቼ ነው የመጣሁት። እንደ በፊቱ ለማስመሰል ለምናምን አይደለም። ሲቀጥል ደግሞ ስለ ንስር ስታስተምር ምን አልከን? ንስር ያው ሲያረጅ የመሞቻ ወቅቱ ሲደርስ ራሱን ለማደስ ሲል ከድንጋይ ጋር ያጋጫል። ለመኖር ሲል ብዙ ነገሮችን ችሎ እየደማ ዝም ይላል። ስለዚህ እኔም ያው ለመኖር ስል ብዙ የሚያስቸግሩኝ ነገሮች፣ challenge ኦች አሉ። ግን እየደማውም ቢሆን በቃ ከምሞት እንትን እላለሁኝ ብዬ ወስኜ አእምሮዬንም free አድርጌዋለሁ። እኔ ምውለው መቃብር ነው፣ ሀይቅ ነው። መቃብር በጣም ከኛ ቤት ጀርባ ስለሆነ ይመቸኛል። የጴንጤዎች መቃብር፣ ሚሽን መቃብር ነው። እዛ ነው መመቻቸው ምናምን ምውለው። ሰኞ ማታ ፏ ብዬ ቤት ስገባ የሆነ እብድ በር ላይ ቆሟል። እስከ 3 ሰዓት ማለት ነው። ሳየው አውቀዋለሁ። ድሮ መቃብር ነው የማውቀው። ልጁን እያየሁት ነው ያበደው። የሰፈር ልጅ ነው። ፓፍ ሁሉ ሰጥቼዋለሁ። እንዲህ ቆሞ አየኝ። አሁን ደግሞ ሊፈታተነኝ ነው። ይህንን ሙድማ አልቦክም ብዬ ቁልፍ አውጥቼ ከፍቼ እየገባው እያለ እብዱን እሺ ብሎ ሶስት አራቴ እብዱን እብዱን እያለኝ ሄደ ማለት። በማግስቱ ማክሰኞ sister ደውላ ጠርታኝ ማታ ስታብድ አየሁኝ አለችኝ። ማክሰኞ ስታብድ አየሁኝ ብላኝ ብር ሰጠችኝ እንድረጋጋ፣ ይኸው የትም ብትሆን ጸልይ ምናምን ብላ ብር ሰጠችኝ። ከዚህ በፊት ብዙ ጠጥቼ normal ነው፣ ህሊናዬን አውቃለሁ። ከሰው ጋር በስርዓት ነው ምግባባው፣ ታክሲ በስርዓት ነው የምሳፈረው። ከዛን ወዲህ ሁለት ልጠጣ እስቲ የለውም፣ እብድ እብድ ነው ማራምደው። ልጆቹ ራሱ እስኪገርማቸው ድረስ ምን እየሆንክ ነው ይፍታ ይሉኛል። እዛ ሙሉበት ቦታ ማለት። Daddy በጣም ነው የምወድ፣ አንተም እንደምትወደኝ አውቃለሁኝ። ለተዳፈርኩት፣ ላደረግኩት ኃይለ ቃል፣ ላደረግኩት ምልልስ፣ ለሁሉም ነገር ይቅርታ አድርግልኝ። እናቴ በጣም ወድሻለሁኝ። ጸሎትሽ መልስ አግኝቷል። በቃ ከዚህ በኋላ እክስሻለሁኝ። ወድሻለሁ። ሙሉ ቤተሰቦቼ አቡሽ፣ በአጭሩ የዮሴፍን ቤተሰብ ሙሉ ይቅርታ መጠየቅ እፈልጋለሁ። ወዳችኋለሁ።
እዚህ church ታገለግላለህ ወይስ ታገለግላለህ?
አገለግላለሁ።
ከዚህ በፊት የነበረውን ከማዘር ሰምተናል፣ ከአንተ ምስክርነትም ሰምተናል። አሁን እንግዲህ ሶስተኛውን የመልካም ወጣት ተምረክ ከመጣክ በኋላ እኛም church ላይ በደንብ እናገኘሃለን፣ ከኛ ጋም ትመጣለህ church፣ ቤተሰብም ጥሩ ነገር እንዳለ እየነገሩን ነው። እና እንዴት ነው ከዛ ስትመጣ የነበረው ነገር? ቤት እንደ በፊቱ አይቀበሉኝም የሚል ነገር ነበረክ ነውስ እንደመጣክ ጥሩ ነገር አገኘ?
አዎ፣ እኔ መጀመሪያ ላይ ያው እንደ በፊትም እንደዛ አይነት ተደጋጋሚ ነገር ስላሳለፍኩኝ አምነው ይቀበላሉ የሚል እምነት አልነበረኝም። ግን ስመጣ ሌላ ነው ያገኘሁት። እንደውም ከኔ እኔ በፊቱን እያልኩ አስባለሁ እንጂ እነሱ ጭራሽ የበፊቱን ረስተውታል ማለት ትችላለሽ። በደንብ ነው የተቀበሉኝ እና ጥርጣሬውም የለም ምኑም የለም። አሁን ሰላም ነው፣ በቃ ደስ ይላል። አሁን ላይ ያለው እንትን ደስ ይላል አዎ።
አይደል? በዚህ አጋጣሚ አንዳንድ ጊዜ ቤተሰብ ልጅ ተለውጫለሁ ካለ በኋላ ፈጽሞ ምንም አይነት ጥፋት አለመጠበቅ ይታያል። ይሄንን ነገር ወደ father ወስዳለሁ። ተለውጧል ልጁ በደንብ አዎ፣ ቤተሰብ ያምናል። ግን ምንም አይነት ጥፋት አለመጠበቅ እንደ ልጅ ቤት ውስጥ ልጅ የሚያጠፋው ነገር አለ። ትንሽ ነገር ሲከሰት ተለውጫለሁ ብለህ አይደል ወይ እና የሚባሉ ነገሮች አሉ። Father ወደ እርሶ ልምጣ፣ እንዲህ አይነት ነገር አለ ወይ ነውስ በሙሉ ልባችሁ ተቀበላችሁ ተለውጫለሁ ተምሬያለሁ ብሎ ሲመጣ?
በመጀመሪያ ዮኒንና ከእሱ ጋር ያላችሁትን ሊያመሰግናችሁ እወዳለሁ። ጌታ እግዚአብሔር አብዝቶ ይባርካችሁ። ብዙ ለውጥ ነው በኤፍታ ሕይወት ያየሁበት። ዮኒ ኢየሱስ ክርስቶስ ለእኛ ቤዛ እንደሆነ ለወጣቱ ትውልድ፣ ለኢትዮጵያ ልጆች፣ በዚህ ዘመን ለሚገኙት በተለያዩ ችግሮች ተጠልፎ ለወደቁት መዳን ነው የሆነው።
እናስተካክል።
ዋጋ ከፍሎበታል። ደስ የሚል ነገር ነው ያደረገው። ለዚህ ደግሞ ትልቁ ደስ የሚለው የተከበሩ ክቡር ዶክተር አብይ አህመድ ታላቅ እውቅና ሰጥተውታል። ያ እውቅና ደግሞ ለዮኒ ትልቅ ለሕይወቱ ምስክርነት ይሆናል ብዬ አስባለሁ። ክቡር ጠቅላይ ሚኒስትራችንም እግዚአብሔር ባርካቸው፣ ትልቅ ሰው ናቸው። ግንዛቤ ውስጥ አስገብቶ ይሄ ልጅ ለወጣቱ የከፈለውን ዋጋ አገናዝቦ ከገንዘብ እስከ እውቅና እስከ ታላቁ ቤተ መንግስት ለዮኒ ያደረገለት ነገር የኢትዮጵያን ሕዝብና የኢትዮጵያን ወጣት በጣም የሚያስደስት ነገር ነው። ለዮኒም ለስራው ውጤት ትልቅ ግርማ ሞገስ የሚሆነው ነገር ነው። አሁንም እግዚአብሔር ጨምሮ ጨማምሮ ክብሩንና ባርኮቱን ከእሱ ጋር ያድርግለት፣ እንጸልይለታለን።
አሜን።
ትልቅ መዳን ነው ለኢትዮጵያ ወጣት እያመጣ ያለው፣ ትልቅ ዋጋም ነው እየከፈለ ያለው። ጌታ ይባርከው። እኛ አሁን ከኤፍታህ ለይተን አናየውም። እንደ ኤፍታ እንደ ልጃችን ነው ዮኒን እንደ ልጅ አድርገን የምናየው። እኛ እንዲህ ያመሰግኑናል እንዲህ ይሉኛል ብሎ አይደለም። እሱ ራእዩን እየፈጸመ ነው ያለው። እግዚአብሔርም እየረዳው ነው። አሁንም እየረዳው። ኤፍታህን እኔ ከዛ በኋላ በዚህ ከሶስተኛ ዙር በኋላ ያየሁት ሌላ ኤፍታህ ሆኖ ነው ያገኘሁት። Completely ተቀይሯል ማለት ይቻላል። ጥሩ ነገር ነው የሚያሳየን፣ ጥሩ ነገር ነው የምናይበት። እኔ እከታተል ነበር። Church ሄዳለሁ ብሎ ይወጣል፣ ይሄዳል፣ አይሄድም የሚለውን እከታተላለሁ፣ አገኘዋለሁ። ለምሳሌ አሁን ባለፈው እሑድ ጠዋት ነው ወጥቶ የሄደው። እኔ ከ church ቀርቼ እስኪ ሄደዋል አልሄደም የሚለውን መኪናው ለማየት ሄጄ ነበር። ሲሄድ አገኘው፣ መኪናዋን እዛ አገኘኋት። ዞር መጣው። እሱም በሰዓቱ እንደወጣ እቤት መጣ። ወንድሞቹ እህቶቹም ነበሩ። እኛ በየሳምንቱ ቤተሰብ በሙሉ ከ church መልስ እዚሁ ነው የምንገናኘው። ልጆቻችን፣ የልጆቻችን ልጆች፣ ቤተሰብ በሙሉ በአጠቃላይ አንድ ላይ ነው የምናሳልፈውና ከ church መልስ ማለት ነው። በሰዓቱ መጥቶ አግኝቼዋለሁ። ለእሱ ግን አልገለጽኩለትም። እኔ ያው
እንደ አባት ማየት ያለብን
ማየት አለብን አይቼ መጥቻለሁኝ። ጌታ አሁንም አቅም ይሁነው።
አሜን።
ኤፍታይ ላይ ሌላ ምንም ችግር አላየንበትም። ትንሽ ምንድን ነው የልጅነት ባህሪ አቅም የማጣት ነገር ይታይበታል። እሱ ማለት ምንድን ነው ሙሉ ለሙሉ በጸሎት ተግተው church ም አዘውትረው ለእኛም አሁን ማሳየት የጀመረውን ፍቅር በበለጠ አሳይቶ እንዲገፋ እንፈልጋለን፣ እንመኛለን። እግዚአብሔር ደግሞ አቅም እንዲሰጠው ያ ደግሞ ከእግዚአብሔር መንፈስ የሚሆን ነገር ነው። እሱ በስጋዊ አመለካከቱና በስጋዊ አስተሳሰቡ የሚያመጣው ነገር አለ። መንፈሳዊ ጉልበት ያንሰዋል። ያኔ ደግሞ እግዚአብሔር ይጨምርለታል ብለን እናስባለን። በተረፈ ጥሩ ለውጥ፣ ትክክለኛ ለውጥ በቃሉ ተገኝቷል። አይተን ደስ ብሎናል። እናንተንም እግዚአብሔር ባርካችሁ።
አሜን። እግዚአብሔር ይመስገን ደስ ብሎናል። የምስክርነት ከእናንተ ስለሰማን። እንደው እህቶቹም አሉ። ምናልባት ኤፍታ ለመሸወድ ሞክሮ ምናምን ነቅታችሁበት የምታውቁት ጊዜ የለም? ብዙ ጊዜ እህቶችን ነው አንድ ነገር የሚከሰተው። ሊሸውደኝ እንደዚህ ሞክሮ ግን አቅ ነበረ በሰዓቱ ምናምን የምትሉት ነገር ካለ እስቲ ስለ ኤፍታ እዚህ ጋር ካላችሁት ውስጥ።
ሙላት እባላለሁ። የኤፍታ ታላቅ ነኝ። በጣም ብዙ ታላቁ ማለት ነው።
ኤፍታ ምንድን ነው? እኔ በጣም ነው የምወደው፣ ካሉ ከወንድሞቼም ከእህቶቼም በጣም የምወደው ወንድሜ ነው። የተለየም ቀረቤታ አለን ብዬ ደግሞ አስባለሁኝ። የሆነ እሱም የሆነ ነገር ቢሰማው እኔም የሆነ ነገር ማለት ብፈልግ በነጻነት ነው የሚያወራኝ። አሁንም ይሄንን እንዲገባ በጣም በቃ ጠርቼ አባብዬ ጋብዤ
ምስክርነቱ ላይ ያወራው ኤፍታ እሷን ነው። አዎ አንስቶሻልና ሰምተናል።
አዎ ጋብዤ እሱ መሆን በሚፈልገው መንገድ ነው እንጂ እኛ እሱ ላይ መጫን በምንፈልገው መንገድ አይደለም የምቀርበው። እና አንዳንዴም ምን እንደሚያደርገው እያወቅኩ አሁን ምናልባት እስቲ እያወቃችሁ የተሸወዳችሁት ነገር ለሚባለው ምን እንደሚያደርገው አውቃለሁ። ግን ደስ እንዲለው ማለት አለን መክረውና ዮኒ ጋር እንዲገባ ካለኝም ፍላጎት እንዲማርም ካለኝ ፍላጎት እንትን የተነሳ ብር ሰጠሁት። ደብቄ ሰጠዋለሁ እናትና አባቱ ሳያውቁ። ምን እንደሚያደርገው አውቃለሁ። ግን ደግሞ እመክረዋለሁ። መቼም እግዚአብሔር ነው የሰው ልጅ የሚቀይረው። የእግዚአብሔር መንፈስ ካልረዳ ሰው ተምሮም ተመልሶ እዛው ጭቃ ላይ ሊጨማለቅ ይችላል። ግን ደግነቱ እናታችን ከልጅነታችን ጀምሮ የእግዚአብሔርን ቃል እያስተማረች ስላሳደገችን ውስጡ አለ፣ የእግዚአብሔር ነገር አለ። ይሄ peer pressure የሚባለው ነገር አለ፣ ጓደኞች አሉ። እየፈለገው ሳይሆን ሳይፈልግ እንደሚሄድ አውቃለሁ። ያወራኛልም በቃ የሆነ ከአቅም በላይ ይሄ ጳውሎስ ሮሜ 7 ላይ ማድረግ የምፈልገው ሌላ ነው፣ ግን ራሴን የማገኘው የማልፈልገውን ነገር ሳደርግ ግን አገኘዋለሁ ራሴን ብሎ እንዳለ ያ አይነት ግፊት ኖሮበት እንደሚያደርገው አውቅ ነበር። እና ምን እንደሚያደርገው እያወቅኩኝ አንዳንዴ ብር ሰጠዋለሁ። ግን አውቃለሁ consequence ኡ ምን እንደሚሆን በደንብ አውቃለሁ።
አዎ እንግዲህ ኤፍታዬ ምስክርነቱ ላይ አውርቷል። Last time ላይ የሆነ ነገር በር ላይ ገጠመኝ፣ ከዛ እህቴም ደውላልኝ አግኝታኝ ብዙ ነገር እንደመከርሽው እዛ ጋር ሲያነሳ ሰምተናል። እና እግዚአብሔር ይመስገን ለኤፍታም እንዳንቺ አይነት እህት ስላለው ደስ ይለናል። እንግዲህ ዛሬ በዓል ነው። በዓልን አስመልክተን ነው እዚህ የተገኘ ነው። እግዚአብሔርን ለማመስገን ነው እንጂ የበፊት ታሪካችንን እያነሳን ብቻ ለማውራት ምናምን አይደለም። እግዚአብሔር እንዲህ ነበረ፣ እግዚአብሔር ግን ይሄንን አድርጓል የሚለውን ምስጋና ለእግዚአብሔር ለመስጠት ነው የተገናኘ ነውና ስንመጣ ደግሞ ብቻችንን አልመጣንም። ዛሬ ከኤፍታ ጋር የተማሩ ልጆች አሉ። እግዚአብሔር ረድቷቸው ተምረው የተለወጡ በደንብ፣ ከዛ በኋላ ደግሞ ተምረው የጥምቀት ስነ ስርዓታቸውንም ከ2 ሳምንት በፊት የወሰዱ ልጆች ናቸውና 5 ወሩን በስነ ስርዓት ከ church ሳይቀሩ ተከታትለው የተማሩ ልጆችን ይዤ መጥቻለሁ ዛሬ። ከነሱም የተወሰነ ነገር እንድንሰማ እግዚአብሔርን ደግሞ አንድ ላይ እንድናመሰግን ይረዳናል ብዬ ነው። እዚህ ጋር እስቲ ያው ተመልካቾቻችንም በደንብ ያውቁታል ብዬ አስባለሁ። መልካም ወጣት አይደለ? እነ ማዘርም የመጀመሪያው መስካሪ ነው። እሱ ከመሰከረ በኋላ ብዙ ልጆች አዎ ድፍረትን አግኝተዋል ለመውጣት ለማውራት እና እግዚአብሔር ረድቶት እሱም ተምሮ የጥምቀት ስነ ስርዓቱን ፈጽሟል። እናቱም መታ ተገኝታ ነበር፣ ደስ ብሎናል። እግዚአብሔር ሲረዳን ደግሞ እነሱ ጋር ሄደንም እንዲሁ እግዚአብሔር እናመሰግናለን። በፊት የነበረውን ነገር አናነሳም። ምስክርነት ከሰጠክ በኋላ ከተለወጥክ በኋላ የነበረው ነገር ምን ነበር?
ያው እኔ ባልመሰክርም በፊት የሚታየው ወዝና ደሜ ይመሰክራል። ከተጨማለቀ ህይወት እንደወጣን ህዝቡም ያውቃል። ፊትም መስክረን አልፈናል። ግን በቃ ሰላማዊ እንቅልፍ ተኛለሁ፣ ጥሩ እንቅልፍ ተኛለሁ። ውስጤ ሰላም አለው። ነፃ ነኝ ከምንም ነገር፣ ከምንም ነገር ጸድቻለሁ። እግዚአብሔር ይመስገን። ሰውነቴም ይናገራል። በዚህ በ5 ወር ውስጥ 40 ምናምን ኪሎ ነው የጨመርኩት። እግዚአብሔር ይመስገን። የዛን ያህል ነው ለውጤ።
የሚገርም ነው። ያው ሱስ እንግዲህ ማለት የሚያሳጣው ነገር አንድ ነገር አይደለም። የሱስ መዘዙ በጣም የሚታወቅ ነው እና ከዛ በኋላ ያለው ለውጥ በአካልም በመንፈስም የሚታይ ነው እና እኛም ምስክር ነን ዛሬ ላይ ለማውራት ከእርሱ ጋር ሆነን። እንዴት ነበር የክትትል ትምህርቱ ከዛ በኋላ የነበራችሁ?
የክትትል ትምህርቱ በጣም ይዘውናል church ውስጥ። እንግዲህ ትምህርቱን ስማር risk ወስጄ ነው። እዛ ያለውን ነገር ከዓለም ጋር የሚገናኝ ነገር ነበር ስሰራ የነበረው። ሁሉም ነገር ተዘግቶ ሁሉንም ነገር ሺሻ ቤት ነበረኝ፣ መጠጥ ቤት ነበረኝ።
በቃ የተለያየ ከእግዚአብሔር ጋር የማይገናኝ ስራ ነበረ። ሁሉም ተዘጋ። በወቅቱ ፖሊስ ራሱ ሄዶ ነው የዘጋው፣ እዚህ በመሰከርኩት ምስክርነት የተነሳ። ከዛ በኋላ እዚህ የምኖረውም ተከራይቼ ነው። ለትምህርቱ ሲባል፣ ለለውጥ ሲባል ቤተሰብ ዋጋ ከፍሎ በየወሩ ቀለብ እየላከ፣ ገንዘብ እየላከ፣ እያለበሰኝ የኔን ለውጥ ፈልጎ ብዙ ዋጋ ከፍሎ ነው። እዚህ ተከራይቼ ብቻዬን መኖር ይከብዳል። በዚህ እድሜም ከቤተሰብ መጦር ይከብዳል። ግን ወደ እግዚአብሔር በመጠጋቴ፣ ወደ እርሱ በመቅረቤ ለውጤን ደግፈው ለውጤን ማየት የመጨረሻውን ፍሬ ማየት ፈልገው ነው እዚህ ያስቀመጡኝ። እግዚአብሔር ይመስገን ተለውጫለሁ። እኔም አሁን ትምህርቱም አበርትቶኛል። አስተማሪዎችም ከጎኔ ሆነው እስከ መጨረሻዋ ድረስ፣ እስከ ጥምቀቷ ቀን ድረስ ሳይለዩኝ፣ አንድ 10 ደቂቃ እንኳን ብናረፍድ በ message ና በስልክ ተደውለን እየተጠራ late እንዳንሆን አበርትተውን ለዚህ አብቅተውናል። አስተማሪዎችንም ሳላመሰግን አላልፍም። በዚህ አጋጣሚ እግዚአብሔር ያክብርልኝ እነሱ ነው።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የልደት በዓል ምክንያት በማድረግ ያዘጋጀነውን ፕሮግራም ነው። ጥሩ እየተጠቀማችሁ እግዚአብሔርን ደግሞ ከኛ ጋር አብራችሁ እያመሰገናችሁ እንደሆነ ተስፋ እናደርጋለን። ጨዋታችን ይቀጥላል። እግዚአብሔርን ብዙ የምናመሰግንበት ምክንያት አለ። በድጋሚ እንኳን አደረሳችሁ። እስከ መጨረሻው ከኛ ጋር ቆዩ። እንኳን አደረሰ። ደስ ብሎኛል ዛሬ እንዲህ አንድ ላይ ስለተሰበሰብን። እንዴት ነው እስቲ ከትምህርት በኋላ ያለው ነገር፣ ከለውጥ በኋላ ያለው ነገር ምን ይመስላል? እግዚአብሔርን ልናመሰግንበት የምንችላቸው ነገሮች አሉ አንተ ጋም?
አዎ፣ በጣም በብዙ እግዚአብሔርን ማመሰግንባቸው ነገሮች አሉ። እግዚአብሔር በብዙ ረድቶኛል፣ በብዙ ጠብቆኛል፣ በብዙ ደግፎኛል። በዚህ አመት በጣም ተለውጫለሁ። እኔ በጣም በብዙ ነገር ራሴን ሳየው፣ ራሴን ስገመግመው በብዙ ነገር ተለውጫለሁ። በፊት በጣም ለውጥ እንፈልግ ነበር። ከመልካም ወጣት በኋላ ግን completely ነው የተቀየርኩት። በጣም ተቀይሬያለሁ። የእግዚአብሔር መንፈስ አግኝቶኛል። ኦርቶዶክስ ነበርኩ። አዎ፣ አሁን ግን በጣም ደስተኛ መልካም ወጣት ላይ ነው ጌታን ያገኘሁት።
ጌታን ያገኘው እዛው መልካም ወጣት ላይ ነው።
ምስክርነት የለኝም፣ ነገር ግን በራሴ ራሴን በጣም በብዙ ነገር ተቀይሬያለሁ። ጓደኛዬ ሰለሞን ያቀኛል። አብረን ብዙ ነገር አሳልፈናል እና በብዙ ነገር እግዚአብሔር ረድቶኛል። የሰው ልጅ የሚቀይረው የእግዚአብሔር መንፈስ ቅዱስ እንደሆነ አውቄያለሁኝ እና በጣም ደስተኛ ነኝ። ሰላም አለው ህይወቴ። ከምንም በላይ ደስታ አለኝ። በቃ ደስ የሚል ኑሮ ነው ብቻ የምኖረው። ተመስገን ነው የምለው ሁሌ።
እግዚአብሔር ይመስገን።
እና እግዚአብሔርን አመሰግነዋለሁ።
ጥሩ ምሳሌያችን ነው እሱ ደግሞ። ማለት መልካም ወጣት ከሱስ የወጡ ልጆችን ብቻ፣ ሱስ ውስጥ ያሉ ልጆች የሚገኙበት አይደለም። የትኛውም ሰው ሊማረው የሚገባው ትምህርት ነው። እሱ በጌታ አልነበረም። መልካም ወጣት ላይ ጌታን አግኝቶ እሱም አብሮ ተምሮ የጥምቀት ስነ ስርዓት ተደርጎለታል እና በጣም ደስ ብሎናል። ስላንተ ደግሞ እግዚአብሔርን እናመሰግናለን። ምናልባት እስቲ የተለየ ገጠመኝ ደግሞ ያለው ሰው እድል ሰጥና ወደ ማዘር እመለሳለሁ። ትምህርቱ ላይ የመጀመሪያ ቀን አብዛኞቻችሁ ምስክርነታችሁ ላይ፣ ምስክርነት የሰጡ ልጆች ላይ እንደሰማነው የመጀመሪያ ቀን መመለሱን ላይ ይፈልጋሉ። ምክንያቱም እንዲህ ነው፣ 5 ቀን ነው፣ የትም መሄድ አይችሉም ምናምን የሚባል ነገሮች አሉና እንዴ ልማር መጥቼ ደግሞ ሊያፍኑኝ ነው ምናምን የሚባል ነገሮች ነበሩ። የተለየ ከዛ ጋር ተያይዞ ገጠመኝ አለኝ የምትሉ ልጆች ካላችሁ፣ የመመለስ ፍላጎት በሰዓቱ የነበራችሁ፣ ከዛ ግን ትምህርት ስትጀምሩ ደግሞ የተለየ ነገር ውስጥ የገባችሁ ልጆች እንዳላችሁ አውቃለሁና እድል ልስጥ ለማን?
በመጀመሪያ ለዚህ ቀን ላበቃን ለፈጠረን ለልዑል አምላክ ለእግዚአብሔር ምስጋና ይድረሰው። ያው ታውቁኛላችሁ ማርሲል ቲቪ ላይ እኔ አሁን የደረሰኝን ነገር ነው የምነግረው። ስልጠናውን ሁለቱንም ወር አልወጣም ብዬ እዛ ነበርኩኝ። ለምን ወጥቼ የሚያጋጠመኝን ነገር የማውቀው እኔ ስለነበሩ አካባቢ ሰፈሬም ውሎዬ በሙሉ እዛ አካባቢ ነበር እና የገባው የመጀመሪያ ቀን ቅም ያለው ጨብሽ ያለው ሲጋራ ይዤ ነው የገባሁት። Weed ም ምናምን ይዤ ነበር የገባሁት። መሮኝ ነበር በነገራችን ላይ የዓለም ህይወትም ግን ገባው ሳጨስ ጥበቃው አየኝ እዛ ሽንት ቤቱ ጋር ሲጋራውን ይዤ ሮጥኩኝ እዛ ስልጠና ቦታ ማለት እና ለእኔ መቆረጥም ያው ከላይ ይመስለኛል አንዳንዴ ሳስበው ያቺ አጋጣሚ ሁሌ አስታውሳታለሁ።
የዘሮጥክ ሮጥክ በቃ ቀራ።
አዎ ሮጥኩኝ፣ ሲጋራውን ይዤ ሮጥኩኝ እና እዛው ጠፋ። ሱሴም በዛው ተቆረጠ ተቆረጠ። የቺ አጋጣሚ የመጀመሪያ ቀን እግዚአብሔር ይመስገን። በእኔ ብርታት አይደለም። አንዳንዴ ሳመሰግን እግዚአብሔርን church አንዳንድ ሰው ሲያየኝ ይገረማል። የተደረገልኝን ነገር ሳስበው ማለት ነው። በጣም የመህጎች ይባላሉ። ከመህጎች ውስጥ ሁሉንም ነገር ነው ማድረግ እና አንዳንድ ልጆች አሁን ለመውጣት የሚያደርጉትን ጥረት በእኔ በራሴም ሞክሬ ነበር፣ ግን አልተሳካለኝም። በቃኝ ስለው እግዚአብሔር ረዳኝ፣ ገላገለኝ። አሁን ሁሉ ነገር ሰላም ነው።
እግዚአብሔር ይመስገን።
አሜን። እና ይህ አጋጣሚ አረሳው።
አዎ ቀጣይ እንግዲህ ሄደን እንኳን አደረሳችሁ የምንለው ቤተሰብ የሶል ቤተሰብ ናቸው። እዛ የምንጫወተው ነገር ይኖራል። ወደ እነ ማዘር ልመለስ እስቲ። ምናልባት አሁን ወደ እናንተ ስመለስ ስለ ኤፍታ ነው የምናነሳውና ማትረሱት ነገር አለ ኤፍታን ይሄ ጊዜ ከባድ ነበረ በዚህ ቀን የምትሉት ነገር ካለ፣ ከዛ ደግሞ የምንመለሰው ወደ እግዚአብሔር ነው እና ስለ እግዚአብሔር ምሕረት ነው የምናነሳው መልሰን። ግን ይህን ቀን ግን አንረሳውም። በቃ እንደ ሰው ተስፋ የምንቆርጥባቸው ጊዜያቶች አሉ፣ እንደ ቤተሰብ በቃ የምንላቸው ነገሮች አሉና እንደዚህ አይነት ጊዜ ያስታውሳሉ ማዘር?
አስታውሳለሁ። ብዙ የምታወሱ ነገሮች አሉ። አሁን ግን በእግዚአብሔር የተረሱ ማለት ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ክብር የእግዚአብሔር ነው እና አንዴ ተማሪ ሆኖ መቼስ ችግሩ ብዙ ነው፣ ተነግሮም አያልቅም። መቼስ እሱ አሁን እድሜው ትንሽ ነው እንጂ ችግሮቹ ሰፊ ናቸውና ጌታ ግን ነገሮችን ሁሉ ቀይሮታል። ክብር ለእግዚአብሔር ይሁን። እኔ ጌታን አመሰግነዋለሁ። እና አንዴ ወጥቶ ጠፋ ጠፋ። ብስክሌት ነበረው ዮሴፍ የገዛለት። ያችን ብስክሌት አረብ ሰፈር ወስዶ ሽጦ ቦረና ሞያሌ ነው ምናምን ብሎ ሄዷል። እና ወጥቶ ጠፋ ጠፋ። በቃ ስልኩም እንትን የለም፣ በምን እናግኘው ጠፋ በቃ። እና የዛን ጊዜ የውሸቴን እኔ የውሸቴን በቃ እንደ በጣም እንትን እንደሆንኩ ላለማሳወቅ አለ የውሸት እንጂ የለሁም። እኔ በቃ ሌሊት እንቅልፍ አይዘኝም፣ ቀን እንቅልፍ አይዘኝም። ሌሊት በቃ እንዲቹ በቃ እንዳለቀስኩ ነው፣ ቀን እንዳለቀስኩ ነው። የዛኔም ይችን ልጅ ምክንያት አድርጎ እግዚአብሔር በተአምራቱ እሱን ከዛ አስመለሰው። ከዛ ከሙያሌ ማለት ነው ያቤሎ ነው ምናምን እንደምንም አሳዳ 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 እንዴት እንዴት አርጋ እንዳገኘች ራሱ አላውቅምና እሷ አስመለሰችውና ራሷ ቤት አስገብታ ትሪት አርጋ ያልከፈለችው ዋጋ የለም። እውነቴን ነው። በጣም ከፍተኛ ዋጋ ነው የከፈለችው። ትሪት አርጋ አጣጥባ ልብስ ቀይራለት በቃ እና እንደዛ አርጋ አስታርቃ ወደ ቤት መልሰዋለች። ያቺ ጊዜ እኔ ሌሎች ሰዎች አያውቁም ስለ እኔ ስለ ውስጥ አያውቁም። እና ምልሽ አንዳንድ ጊዜ ችግር ስበዛ ቤተሰብ የራሱ ጉዳይ የሚል ነገር አለ። የራሱ ችግር ነው እንግዲህ ይወቀው ተምሮ ይመለስ የሚባል ነገር ሊኖር ይችላል። እኔ ግን እንደሱ ማለት አልችልም። እና ተቸግሬ ነበር ያችን ጊዜ፣ በጣም በጭንቅ ነበር ያሳለፍኳት ያችን ጊዜ አረሳት።
አዎ ከባዱን ጊዜ ያነሳ ነው ለማመስገን ምክንያት እንዲሆነን ብቻ ነው። ምክንያቱም ከዛ ሁሉ ነገር ቤተሰብ የሚገባበትን ጭንቀት፣ ሁሉም ቤት የተለያየ ችግር ነው። ችግሩ ይለያያል እንጂ ሁሉም ቤተሰብ ጋር የተለያየ ነገር አለ እና እንደዛ አይነት ከባድ ጊዜ እንደ ቤተሰብ ማሳለፍ በጣም እንደሚከብድ ሁሉም ሰው ይረዳል። ወደ father ልምጣ።
በዚሁ ምክንያት ቤተሰብን አሰቃይተው ከቤተሰብ ተጣልተው ወጥቶ ቤት ተከራይቶ የሚኖሩ ልጆች አሉ። እዛ ትምህርት ቤት ዙሪያ ላይ የግል ትምህርት ቤት ነው አስገባን ነው። መጀመሪያ እዚህ BNB ነበር፣ እዛ አስቸገረ። ከዛ አውጥተን የመካነ ኢየሱስ ማን ነው የሚባለው የትምህርት ቤቱ ስም እዛ ነው የገባውና እዛ ትምህርት ቤት ብሎ ታቦር ተራ ላይ ነው ወጥቶ የሚውሉት። እኔ ሄጄ ትምህርት ቤት ጠዋት ይገባል ብዬ ስል ሲገባ አላየውም። እስኪወጡ እስከ 6 ሰዓት እዛ ዙሪያ ላይ ቆይ ነበር።
እየሄዱ check ያደርጉ ነበር፣
እኔ ይከታተላሉ። እሱ ግን ያን ሁሉ አቅም መጨረሻ ላይ ነው አወቀውና ይከታተለው ነበር። መጨረሻ ላይ አንድ ቀን ዘበኞቹ ውስጥ ጠይቅ፣ አይ እሱ እኮ አይገባም ጠዋት ገብቶ ነበር በዛ ዘሎ ወጥቶ ሄዷል ብሎ ነገሩኝ። ልክ ተማሪ በሚወጣበት ሰዓት group ኡ አንድ ላይ ሆኖ መጡና አጥር ዘሎ ገብቶ በበሩ በኩል መጣ። እዛ ሲገባም አየዋለሁ፣ በዚህ ሲመጣም አየሁት። የት ነበር ካልኩት፣ ደግነቱ ውሸት አያውቅም፣ ያለበትን ነገር ውሸት አይወድም፣ አይዋሽም።
ይናገራል።
የደረሰበትን ሲጠይቁ ይነግርሻል። የሆነውንም ሁሉ አይደብቅም፣ ይናገራል። እና ይሄ አንዱ ጥሩ part ኡ ነው። ውሸት አይነካካውም። ነገረኝ፣ ተቆጣሁት። እንደዛ እንዲያደርግ ብዙ መከርኩት። እምቢ ሲል ያው እስከ ዱላም ሄጄ ነበር። ብዙ ሳይቆይ ከዛ በኋላ ነው ወጥቶ ሄደው። አሁን ማሚ ቅድም የምትለው ችግሩ የእሷ ብቻ አይደለም። እኔ በጣም ወደዋለሁ። የመጨረሻ ልጅም ስለሆነ በጣም ነው የምወደው። ለእሱ ግልጽ አልሆንም እንጂ
አባት ኢትዮጵያ አባት ብዙ ፍቅሩን በግልጽ አያሳይም።
አላሳየሁትም። በጣም እንትላለሁኝ። ከዛ ወጥቶ ሲሄድ እኔ በቃ feel አድርጌያለሁ። በጣም ተሰምቶኛል። እሷ እንዳለችውም ያው ተምሮ ይመጣል የሚል ነገር ሳይሆን በቃ ይሞታል፣ አሁን ወይ ደውሎ ማን ነግርናል፣ ወይ አውሬ ይበለዋል፣ ወድቆ ይቀራል አይነት ነገር በማያውቁት ሀገር ሄዶ አንድ ነገር እንደመሆን በጣም በስጋት ይጠብቅ ነበር። ጌታ ይባርካት። ይቺ ልጅ ያኔ አዲስም ሙሽራ ነበረች። ተከታትላ ደዋውላ ምን ብላ አስመለሰችው። መጣ። ከገባ በኋላም እንግዲህ እኔ ብዙም አልቆጣውም። ውስጤ በጣም እየረረ በጣም እየተናደድኩኝ እኔ ከተናገርኩኝ ከተቆጣሁት ይባስ ችግር ውስጥ ይገባል በሚለው ራሴን እገዛ ነበር በጣም።
ይብሳል በሚል
እሱ ያቺ ደግሞ እንደ ማስፈራራትም ወስዷል፣ እንደ ማሸነፍ እንደ ማሸነፍም አድርጎ ወስዷታል።
ኤፍታዬ አንስቶታል እኮ ምስክርነት።
እኔ ግን ውስጤ እያወቀው ዝም ብዬ እስኪ አንድ ቀን እግዚአብሔር ይገናኘዋል እያልኩኝ ችዬ ቆይቻለሁ። እና ከዛ ጊዜ ይበልጥ አሁን ወደ ማርሲል ከመግባቱ በፊት ሳምንት ሲቀረው አንድ ለ4 ቀን እንደዚሁ ቤት ብሎ ከምድር ተነስቶ ተጣልቶን ወጥቶ ሄዶ ነበር። ተከታትላ በእጅ በእግር ብላ እሷ ነች አምጥታ እዛም እንዲገባ ያደረገችው። ተስፋ ቆርጬ ነበር እኔ በዚህ በመጨረሻው ዙር ላይ በቃ እንግዲህ ከዚህ በላይ እኔ ምን አደርጋለሁ፣ እግዚአብሔር ድርሻውን ይውሰድ ብዬ ትቼው ነበር። እና እግዚአብሔር ይባርካት። እሷ ምክንያት ሆና እግዚአብሔር በእሷ በኩል አግኝተው ትገባ የሆነን ጌታ ይባርኮ ደግሞ ደጋግሞ ተለውጦ ወጣ ይልሻል።
አሜን። እግዚአብሔር ይመስገን። ኤፍታዬ father እንደሚከታተል ታውቅ ነበር? ትምህርት ቤት ምናምን እንዴ busy ናቸው፣ ስራ አለ፣ ብዙ ሰው የሚያውቀው እንደዛ ነው። እና ግን ስራውን ትቶ ጠዋት 2 ሰዓት መጥቶ ገብቷል አልገባም የሚለውን አታውቅም። ቅድም እኮ ሲል ነበር። አሁን ራሱ ከለውጥ በኋላ church ሙላ መጥቶ check ያደርጋል። Church መሄድ ሲገባቸው እሳቸው ትተው አንተን check ያደርግ ነበርና ከምስክርነትህ ላይም አነሱ። እኔ ፈርቶ ማለት አስፈራርቼ ይመስለኝ ነበር፣ ተሳስቻለሁ ብለህ ስታነሳ ነበርና እግዚአብሔር ይመስገን። ምናልባት የምትላቸው ነገር ካለ ግን ለአንተ እድል እሰጥሃለሁ።
ያው እኔ ለቤተሰቦቼ በጣም ትልቅ ክብር ነው ያለኝ። አከብራቸዋለሁ፣ እወዳቸዋለሁ ነው ማለት የምችለው። ማለት ወጥቼም ስገባ በሰው ዘንድ ተቀባይነት የሚኖረኝ በእነሱ ምክንያት ነው። እኔ እንደ ስራዬ ወይ እንደ እኔ ቢሆን ኖሮ ማንም አያስጠጋኝም፣ ሰው ሁሉ ይንቀኝ ነበር። ግን ቢያንስ ወጥቼ እንኳን የምገባው በእነሱ መኖር ነውና በመኖራቸው ተከብሬያለሁ። እግዚአብሔር ጨምሮ ጨማምሮ እድሜና ጤና ይስጣችሁ። እወዳችኋለሁ፣ አከብራችኋለሁ ነው ማለት የምፈልገው።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት የማርሲል ቴሌቪዥን ልዩ የበዓል ዝግጅታችንን ነው። እስካሁን ያለውን ቆይታችንን እንደወደዳችሁ ተስፋ እናደርጋለን። ወደ መጨረሱ እየሄድን ነው። እግዚአብሔርን ከእናንተ ጋር ሆነን አንድ ላይ እያመሰገን እንገኛለን። አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው። እንዴት ነው በዓል?
በጣም አሪፍ ነው። ደስ ብሎኛል።
ቆይታችንስ?
በጣም ደስ ይላል። እግዚአብሔር ይመስገን ጥሩ ነው።
እስቲ ከትምህርቱ በኋላ ስላለው ነገር የገጠመ ነገር ካለ፣ አንተ ተለውጫለሁ ብለህ ስትመለስ ተቀባይነት ያጣህባቸው ነገሮች ካሉ እስቲ ምን ገጠመክ?
ትምህርት ከተማርን 5 ቀኑን በኋላ ቤት ሄጄ mother በቃ አንዳንድ ነገሮችን strict አድርጋ ነው የምታስበውና እኔ አንዳንዴ አምሽቼ 3 ሰዓት ምናምን ስገባ እንደ በፊቱ ወይ ጠጥቼ ወይ የሆነ ነገር ሆኜ የመጣው ይመስላታል። ፊቷ ይለዋወጣል። አንዳንዴ ትናገረኛለች እና ያንን feel አድርጌ ያለው። በተረፈ ሰፈር ውስጥም ነው እኔ መከላከያ ሁላ ለመሄድ ተመዝግቤ ነበር ከመማሬ በፊት ማለት ነው። እና brother ታናሽ የ7 ዓመት ታናሽ ወንድም አለኝ። እሱ ነው በቃ እዛም ሄደ ሰው ነው የምትገለው፣ እስቲ ወንድ ከሆንክ ከኔ መጀመሪያ ገለህ ሂድ፣ እዛም ሄደ ከምታስጨንቀን በሱስ ዓለም ውስጥ በዓለም ሆነ ቤተሰብ ብዙ አስጨንቅ ያሉ ያውቃሉ። ኔፍታ የእነሱ ታላቅ ጋር አብሬ ተምሬያለሁ እና ብዙ ሰዎች ያውቃሉ። አስቸጋሪ ነበርኩኝ እና ይህንን ጭንቃውንም ልታጋራን ነው ወይ የምትሄደው ምናምን ብሎ በቃ ቀወጠው። ከዛ እድሉን አግኝቼ ተመዘገብኩኝ። ማርሲል መልካም ወጣት ተማርኩኝ። ከዛ የተለየ ነገር ነው። ልክ በቃ ትምህርቱን ተምሬ ወደ ትክክለኛ ህይወት ስመጣ የጥምቀት ትምህርት እየተከታተልኩ ይህንን 5 ወሩን ሳሳልፍ ምንም አይነት back ያረኩበት ነገር የለም። ብዙ ልጆች ይመሰክራሉ። እዛም ሲማሩ አልባሌ የሆኑ ሲጋራን ምናምን ምናምን ይላሉ። እግዚአብሔር ይመስገን እንዲህ አይነት ነገር አላሳሰበኝም። እግዚአብሔርም ትክክለኛ ነገር በጥርት ባለ ሁኔታ ነው የጨረስኩት ትምህርቱን። እና ብዙ ህይወቴ ውስጥ የቆሙ ነገሮች ነበሩ። በፊት የምትረዳኝ የምታስተምረኝ ውጭ ሀገር የነበረች አክስት ነበረችኝ። እነሱ ሁላ አሁን አብይ በጠራቸው መጥተው ህይወቴ ላይ በጣም ብዙ ነገር ለውጦች ተደርጎ ምንም በቃ የራሴን እዛ ስራ ነበረ የምሰራው አሳ ማህበር ሀይቅ ዳር ምናምን። አሁን እነሱም ወደ ታክሲ ምናምን ሊገዙልኝ እያሰቡ ነው። ቤተሰቦችም እግዚአብሔር በብዙ ባረከኝ። ኪሴም ብዙ ነገር ተባርኳል። ብዙ friend ኦች ያውቃሉ አብረን የምንኖር እና በጣም ይመስገን ፈጣሪ ይመስገን ማርሲል በመማሬ እና የኔን ህይወት የሚያውቅ ብዙ ኢትዮጵያ ውስጥ ሐዋሳም አዲስ አበባም ያሉ ጓደኞች አሉኝ። እኔን አይተው ከኔ በቃ ምንም ምስክርነት እንኳን ባልናገር ያንን ህይወት አይተው መማር የሚችሉበትን ህይወት የሚያገኙበትን ዘላለማዊ ህይወትን የሚያገኙበትን ጌታ ኢየሱስን ተቀብለው ቢኖሩ በጣም መልካም ነው እላለሁ። አመሰግናለሁ። ቤተሰቦቼም በጣም አመሰግናቸዋለሁ። እንዲሁም አብረውኝ ያሉት።
ከለውጥ በኋላ ምን ገጠማችሁ ምናምን ብዬ የጠየቅኩት በምክንያት ነው እና ብዙ ጊዜ ቅድም እንዳነሳሁት ቤተሰብ ልጁ አንድ የተለውጫለሁ ካለ በኋላ ሲመለስ በጣም በቃ የሆነ መስመር ያበጁለታል። እንዴ ተለውጫለሁ አላልክም ወይ እቺን እንዲህ ለምን ወጣ ምናምን። ለውጥ የአንድ ጊዜ አለመሆኑን ሌሎች መልካም ወጣቶችም አሉ ከሐዋሳ ውጪ ከአዲስ አበባ ውጪ ያሉ ቶሎ ቶሎ እኛ ልናገኛቸው ማንችላቸው ልጆች አሉና ለሁሉም ሰው በዚህ አጋጣሚ መልካም ወጣቶቹንም ወክዬ እኔ ማስተላለፍ የምፈልገው ለውጥ የአንድ ጊዜ አይደለም። ለውጥ በሂደት የሚመጣ ነገር ነው። ስለዚህ አካባቢ ላይ ያለ ቤተክርስቲያን፣ ሰዎች፣ ቤተሰብ የግድ ማገዝ መቻል አለብን። ለምን ሳይሆን okay እዚህ ጋር ደክሞሃል፣ እዚህ ጋር አቅቶሃል፣ መመለስ ይቻላል የሚለውን መንገድ ማሳየት አለብን ብዬ መልእክቴን አስተላልፋለሁ። ምናልባት ግን ሌላ ቤተሰብም ስለምንጎበኝ እዛ እንጫወታለን። ሌላም ሰው አለኝ ከቤተሰብ እህቶች ይቀራሉ መሰለኝ። ማለት የምትፈልጉት ነገር ካለ ግን እድል ሰጣችኋለሁ።
እግዚአብሔር አሁን ስለምንለው ወጣቶች ስለነበረው ቆይታ ሁሉ ክብሩ ለሱ ይሁን። ለዮኒም ይህንን ራእይ የሰጠው ራእዩንም እንዲሳካ ያገዘው እንደገና ደግሞ ወጣቶችንም የረዳው እግዚአብሔር ነውና ክብር ለእርሱ ይሁን ማለት ፈልጋለሁ። ስለ መልካም ወጣት ግን ከተጠቀሙ ቤተሰቦች ውስጥ እግረ መንገዴን አንዷ እኔ ነኝ። የእኔ ታናሽ ወንድም በጣም ነበር የሚያስጨንቀው፣ በጣም የሚያስቸግረው ሳይሆን የሚያስጨንቀው። ግን ከመልካም ወጣት ስልጠና በኋላ ለምንድን ነው መድረክ ላይ ወጥተህ ያልመሰከርከው ስለው ወረፋው አለኝ።
ብዙ ሰው ነበር።
ወረፋው ነው በቃ አንተ አልተለወጥክም ማለት ነው ስል በእውነት ተለውጫለሁ፣ መለወጤም በህይወት ታያለሽ፣ ግን ወረፋው ነው አለኝ። ለውጡን ግን በህይወት እያየነው ነው። ለውጡን በህይወት አሁን ቢያንስ አያስጨንቀንም። በጣም ማያልፉ የሚመስሉ ምሽቶች እኛ ቤት አልፈው አይቻለሁ። ቤተሰቦች የተኝተው ማደር ጀምረዋል። ስለዚህ እግዚአብሔርን ስለ ወንድሜ አመሰግናለሁ። ቅድም ግን ደጋግመሽ ስትጠይቂ ከዛ በኋላስ ቤተሰብ እንዴት ነው ላልሽው የመልካም ወጣት ሰልጥነው የወጡ ቤተሰቦችን በዚህ አጋጣሚ እድሉ ከተሰጠኝ ገደቡ አለ፣ ገደቡ እኛም ቤት አለና ሰልጥነ መታ እኔም እላለሁ ወላጅ ብቻ አይደለም የሆነ እንደዚህ ትንሽ ቤት ቆይቶ ኳስ አይቼ ነው እንኳን ቢል ምን ኳስ ነው አገር ሽቶብ ነው ምናምን እላለሁ እና ይህንን እንድንታረም ስላረግሽን አንቺንም አመሰግናለሁኝ። እግዚአብሔር ግን ክብሩን ይውሰድ።
እግዚአብሔር ይመስገን። እግዚአብሔር ስለሰጠን ጊዜ እግዚአብሔርን እጅግ እናመሰግናለን። ይሄ መልእክት እንግዲህ ለብዙዎች እንደሚደርስ ተስፋ እናደርጋለን። እዚህ ጋር አብረውኝ የመጡ ልጆች በኋላ ላይ ደግሞ እነሱ ቤት ስንሄድ የምንጫወተው ነገሮች ይኖራሉ። ምናልባት ግን እነ ማዘር የምትሉት ነገር ካለ።
መልእክት አለኝ። ይሄ መልእክት ለሁሉም ሰው የሚጠቅም ነው ብዬ ነው የማስበው። መቼስ ማርሲልን የማያይ የመልካም ወጣቶች ስልጠና ጊዜ አህዛብ እንኳን ማርሲል ነው የሚያዩት። ለምን? የሚገርም ነገር ስለተገለጠ። የእግዚአብሔር ቃል ምን ይላል? ዘዳግም 33:27 ላይ ምን ይላል? አንተ እንዴት የተባረክ ነህ ይልና ስለ እስራኤል ነው የተናገረው። እና ምን ይላል እዛ ቦታ? ጠላትህን ከፊትህ አውጥቶ አጥፋው ይልሃል ይላል። እኔ ይህንን መልእክት እንደው ለሚሰማ ሰው ሁሉ ነው። ለምን እግዚአብሔር ጠላትን አውጥቶ አሳየን። ገብቷችኋል? የሙስሊሙ ልጆች ተበላሽተዋል፣ የኦርቶዶክስ ልጆች ተበላሽተዋል፣ የፕሮቴስታንቱ ልጆች ተበላሽተዋል። ያልተበላሸ ወጣት የለም። ወንዱና ሴቱ ሁሉ እንደተበላሸ በማርሲል ቲቪ አይተናል።
ስለዚህ ይሄኛው ገበና፣ የሰይጣን ገበና ምን ሆነ? ተገለጠ፣ ታየ። ይህንን እግዚአብሔር ለምን አወጣ? በኢትዮጵያ ምድር ላይ ይሄ ገበና፣ የሰይጣን ገበና እንዴት ወጣ? ለምን ወጣ? አውጥቶ እግዚአብሔር ከፊት ጠላትን አውጥቶ አጥፋው ይልሃል። እኔ ህይወት ብርሃን ቤተ ክርስቲያን አብሬ ለምጸልያቸው ለጸሎት ቡድኖች እንዲህ ብያለሁ። እግዚአብሔር በማርሲል ቲቪ ያስተላለፈው መልእክት ለእኛ ነው፣ ለወጣቱ ብቻ አይደለም። የተገለጠው ጠላት ግን ተሰውሮ እንደገና ምሽግ መሽጎ መስሪያ ቤት ቢሮ ከፍቷች ድብብቆሹን አድርጎ እንዳይሰራ ተገልጧልና እናጥፋ፣ እህቶች እናጥፋ፣ ይህንን መንፈስ ከምድሪቷ ላይ እናጥፋ፣ ከኢትዮጵያ እናጥፋ። በዓለም ዙሪያ ያሉ ማርሲልን የሚከታተሉ አሉ። እግዚአብሔር ገልጧል ምስጢሩን ሁሉ፣ ገበናው ወጥቷል፣ የሰይጣን አጥፋው ይላል የምለውን ነው። በአሁኑ ጊዜ ምናልባት ወቅታዊ አድርገን ካየን ዮኒ ወቅታዊ በአመት አንድ ጊዜ የተወሰነ ቁጥር ወስዶ ያሰለጥናል። እኛ ግን እስከዛ መተኛት የለብንም። እውነቴን ነው። ተገልጦ የነበረው ጠላት መልሶ መሽጎ ኃይል እንዳያደርግ አሁን ሰሞኑን እንዳየ ነው አይቷቸው ዝም ብለን ያልነው እድል ከሰጠነው መልሶ ያንሰራራና ትውልድን ይገድላል። አሁንም ትውልድን ከመግደል ወደ ኋላ አይልም፣ እንደገና ከመፍጨርጨር ወደ ኋላ አይልም። ስለዚህ ጠላታችንን በጋራ እናጥፋው፣ እግዚአብሔር ገልጦታል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ዮንን ስላስነሳው ለዚህ ትውልድ፣ ለወጣቱ ትውልድ እግዚአብሔር እንዲታደግ በውስጡ ትምህርት አድርጎ በውስጡ እውቀት ጨምሮ እግዚአብሔር ጸጋን ጨምሮ፣ ያለ ጸጋ ምንም የሚሆን ነገር የለም። ቲቶ 2:11 ላይ ምን ይላል? ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እሱም ደግሞ ዓለማዊነትንና ክፉ ምኞትን እንድንክድ የሚያደርገን የተባረከው እግዚአብሔር ጸጋ ነው። ስለዚህ አንድ ክርስቲያን ወይንም አንድ ወጣት ዓለምን የሚክድበትን ጸጋ መለመን አለበት። እኛም እንለምንላቸዋለን ለወጣቶች። ለምን ኃጢአተኝነትን መካድ አለባቸው። ዓለምን ምኞት መካድ አለባቸው። መቀላቀል የለባቸውም። መቀላቀል የለባቸውም። ለመቀላቀል ራስንም ማዘጋጀት የለባቸውም። መንፈሳቸውን ማጠር አለባቸው። ወይ ለእግዚአብሔር ወይ ለፈቃዳቸው ነው መሰጠት ያለባቸው። ግን እንደዛ አንልም እኛ። ራሳቸውን በእግዚአብሔር ጸጋ እየታገዙ በንስሐ እየታደሱ ለእግዚአብሔር ራሳቸውን ማዘጋጀት አለባቸው። ያ ጸጋ ዓለማዊነትንና ክፉ ምኞትን ያስክዳል። እኛም እንጸልያለን። እግዚአብሔር አብዝቶ ይባርካችሁ፣ በእውነት አብዝቶ ይባርካችሁ። በዛን ጊዜ ሌሊትና ቀን እኔ እየመጣው አያለሁ። በዛ የነበራችሁ ሰራተኞች በሙሉ ቀን ሌሊት እንቅልፍ አታችሁ እንዴት እየተጋችሁ እንደሆነ አይቻለሁ። ይህንን ከሰው አታገኙም፣ ከልዑል አምላክ እግዚአብሔር ግን ሽልማታችሁ የተዘጋጀ ይሁን። እውነት እግዚአብሔር እስከ መጨረሻ የምትሄዱበትን ጸጋ እንዲያበዛላችሁ እኔ እግዚአብሔርን እለምነዋለሁ። ጸጋ ይብዛላችሁ። ጌታ ይባርካችሁ።
እሺ፣ አመሰግናለሁ። አሁንም እኔ ማለት የምፈልገው ስለ አገልጋይ ዮናታን ነው። ማለት ኤፍታ የመጨረሻ የራሱን ውሳኔ ወስኖ ከቤት ወጥቶ ነበረ። እንደ አጋጣሚ በዛ ሌሊት ህልም አየው፣ ጠራሁት። ስነግረው ቀን በአካል እንዳየው፣ ያንን እኔ ማታ እግዚአብሔር ያሳየኝን በአካል እንዳየ ነገረኝ። ተጨነኩ፣ በቃ መንፈሴ ተረበሸ እና መልካም ወጣት መግባት አለብህ ስል አላረገውም አለ። አልገባም ነው ያለኝ ቃል በቃልና ከዚህ በፊት ሁለቴ ገብቼ ምን መጣ አልገባም ብሎ አለኝ። ከዛ እሱ ዞር እንዳለ ዮናታን ጋር ደወልኩና ለመንኩት፣ ያለውን ነገር ነገርኩት። በቀናነት ችግር የለም አምጪው ነው ያለኝ። ችግር የለም አምጪው። ያ ሁሉ ወጣት ተመዝግቦ እንደዛ እየጎረፈ ነገር ግን ይሄ ቀናነት፣ መልካምነት ትውልድ ለማዳን የተነሳ ሌላ አላማ ሳይሆን ትውልዱን ለማዳን ከእግዚአብሔር የተቀበለውን ይሄንን ራእይ አስፍቶ በመሄድና ከእግዚአብሔር ይህን ሸክም ትውልዱን እግዚአብሔር እንዲናጠቅ የተነሳ መሆኑን የሚያሳይ ነው። ችግር የለም አምጪው አለኝ። እሱን ብቻ አይደለም ሌላኛውን ወንድሜንም ጨምሬ ነው ይዤ ሄድኩትና ምንም በቃ ምንም ነገር ሳያስከፍል ኖ ይማሩ ምንም ችግር የለም ብሎ ተንከባክቦ እንደውም ከሌላው በተለየ ተንከባክቦ ነው ይህንን ትምህርት እንዲማር ያደረገው። በቃ ዮናታን ና ብሎሃል ትሄዳለህ ብዬ ጫና ፈጥሬበት እሺ አለ። መጨረሻ ላይ እርግጠኛ መሆኔን ሲያቅ ገባ። እግዚአብሔር ለዛሬው ቀን አበቃው። እግዚአብሔር እንዲህ እንድናመሰግነው እግዚአብሔር በሰራው ስራ በዮኒ በኩል አልፎ እግዚአብሔር ስላደረገው ታላቅ ነገር እግዚአብሔርን እንድናመሰግነው ምክንያት ሆኗልና ዮኒ እግዚአብሔር ቤቱን፣ ትዳሩን፣ ልጁን፣ አገልግሎቱን፣ ዘመኑን ሁሉ ይባርክላለሁ። ትልቅ ስራ ነው በሱ እየተገለጠ ያለው። እግዚአብሔር መልካምን ነገር እያደረገ ነው። በፍሬ ደግሞ አገልግሎቱ በብዙ ፍሬ እየተገለጠ ነው ያለው። ስለዚህ እግዚአብሔር አብዝቶ ይባርክ። በጣም አመሰግናለሁ ለማለት እወዳለሁ። አመሰግናለሁ።
እኔ እውነቴን ነው። ዮኒ ኤፍታን ቢሮ ውስጥ ነው እያስተኛ ያስተማረው። ይሄ በጣም እንጃ ከሰው አይምሮ የሚጠፋ አይደለም። ትልቅ ነገር ነው። ለእኛ ባለውለታችን ነው እና ዶርም ሁሉ ካለቀ በኋላ ነው እሱ የሄደውና የራሱን ቢሮ ፈቅዶ እዛው ቢሮ ውስጥ እያስተኛ አንድ ነፍስ ለማዳን፣ አንድን ነፍስ ከጥፋት ለመታደግ የከፈለው ዋጋ ከትምህርቱ በተጨማሪ ማለት ነው። በጎነቱ፣ መልካምነቱ የሚደንቅ ነው። እኔ ግን ለሱ ጸልይለታለሁ እስከ መቼም መቼም እና እግዚአብሔር አሁንም በሱ ሆኖ ትውልድን ያድን። እውነት እግዚአብሔር ጎበዝ አይቀበርም ብሎ እኮ ኢየሱስ ክርስቶስ ያቺ የናይል መንደሯ ሴትዮ አንድ ልጅ ሞቶባት እያለቀሰች ስትሄድ ጌታ ኢየሱስ በበር ተገናኘ። ጉድጓድ already ተቆፍሯል፣ ሊቀበር ነው ያ ልጅ። ግን ኢየሱስ ክርስቶስ ጣልቃ ገባ። መጣና አንቺ ሴት አታልቅሺ አላት። እግዚአብሔር ዛሬ በዮኒ ሆኖ ስንት እናቶችን ነው አታልቅሺ ያለው። እና ለምን አንተ ጎበዝ ተነስ ነው ያለው። ጎበዝ ማለት ምን ማለት ነው? መማር የሚችል፣ መስራት የሚችል፣ መፈላሰፍ የሚችል፣ ሳይንቲስት መሆን የሚችል፣ አብራሪ መሆን የሚችል፣ ነብይ መሆን የሚችል፣ የቤተ ክርስቲያን መሪ መጋቢ መሆን የሚችል ነው ጎበዝ። አርጅቶ አይደለም እየተቀበረ ያለው፣ ጎበዝ ነው እየተቀበረ ያለው። ጌታ ኢየሱስ ጎበዛዝቶች እንዳይቀበሩ ኢየሱስ ጣልቃ ገብቶ ለዛች ሴት ጎበዝ አንቅቶ እንደሰጠ በዮኒ ተገልጦ የኢትዮጵያን ጎበዛዝት እግዚአብሔር እንደገና በሕይወት እንዲኖሩ መቃብራቸው ተደፍኖ ሕያዋን እንዲሆኑ እግዚአብሔር እየሰራ ነው። ይሄ ግልጽ ነው። ስለዚህ ዮኒን እግዚአብሔር አብዝቶ ይባርከው፣ ባለቤቱን ዶኤን ይባርክ፣ ብላቴናውን ይባርክ፣ ሺ ያርጋቸው፣ ትውልዳቸው ይቀጥል በኢየሱስ ክርስቶስ። ምኞታቸውን ሁሉ እግዚአብሔር ከበረከቱ ይሙላ። ከእሱ ጋር የምታገለግሉት ሁሉ እግዚአብሔር ይባርካችሁ። በዚህ ስፍራ የተገኛችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። አሁንም መልካምነታችሁን ያሰማል።
ውድ ተመልካቾቻችን፣ ከዚህ ቤተሰብ ጋር ያለን የበዓል ቆይታ የእስካሁኑን ይመስላል። ብዙ እንደተማራችሁ እንደተባረካችሁ፣ ወጣቶቹ ደግሞ የት ናቸው ተምረው ብቻ ቀሩ ወይ ብላችሁ ስትጠይቁ የነበራችሁ ይኸው ሁሉም እግዚአብሔር ረድቷቸው ለውጣቸው ላይ አሉ። እኛ ዛሬ ያገኘናቸው አዋሳ ያሉትን ብቻ ነው። ብዙ ወጣቶች በተለያየ ሀገር አሉ። እግዚአብሔር በረዳን አቅም የተለያዩ ቤተሰቦች ጋር እየሄድን ከዚህ በኋላ ያሉበትን ሁኔታ የምናስቃኛችሁ ይሆናል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እንላለን። ከሌሎች የማርሲል ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። ሰላም ሁኑ።
እጹብ ናንተ፣ አንተ አትለወጥ፣ ግሩም ናንተ፣ ስራ ማያልቅ። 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 እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር።